ደግሞ ሌላ ትኩሳት፣ እሳት እሳት። ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸይና አሸይና ያላችሁ እሙኙላችሁ አለ ቤቶች ስትጎንደሉ ማለት like እና share እያደረጋችሁ ሀሳቦቻችን ለብዙዎች አካፍሉ። ለዚህም ከልብ አመሰግናችኋለሁ። ዛሬ ወደ ሚዛናችን ይዘንላችሁ የመጣነው ደግሞ እዚህ ጋር ደግሞ ሌላ ትኩሳት፣ በየሳምንቱ አጀንዳ ምንነታረክበት፣ ምንሰዳደብበትና ምንጨቃጨቅበት የማናጣ ህዝቦች ነን። በዚህ ሳምንቱ ደግሞ ሌላ ውዝግብና ንትርክ የተፈጠረው በግዕዝ ቋንቋ ምክንያት ነው። የአማራ ክልላዊ መንግስት ትምህርት ቢሮ ያለምንም ውይይትና ምክክር በድንገት ተነስቶ ግዕዝ ቋንቋ ሁላችሁም ትማራላችሁ የሚል ሀሳብ አንጸባርቋል። እውነቱ ለመናገር ቋንቋ መማር አይጎዳም። የባርነት ቋንቋ ፈረንሳይኛ እየተማርን ነው። የባርነት ቋንቋ እንግሊዝኛ እየተማርን ነው። አረብኛ ብንማር አንጎዳም። ግዕዝ ብንማር አንጎዳም። ፈረንሳይኛ ብንማር አንጎዳም። እውቀት አይጎልም እና ችግሩ ምንድነው? አለመወያየታችን ነው። ትምህርት ቢሮው፣ የአማራ ክልላዊ መንግስት ትምህርት ቢሮ ይሄን ነገር እንደ ሀሳብ እንደ አጀንዳ አቅርበው ብንማር ብትማሩ ምን ይመስላችኋል ብሎ ተወያይቶ ተመካክረው፣ ካልሆኑ ደግሞ የፈለገ እንዲማር ያልፈለገ እንዲተው። ዋና ነገር ውይይት ነው። ምንም ችግር የለም። ቋንቋ ማንንም አይጎልም አያድንም። ቋንቋ ሃይማኖት አይደለም። አረብኛ ቋንቋ ወንድሞቻችን እህቶቻችን ተምረው ተረድተው ቢሆን ኖሮ ቢያንስ ከግማሽ ሚሊዮን በላይ በአረብ ሀገር የሚኖሩ ወንድሞቻችን እህቶቻችን ህይወታቸው እጅግ በጣም በቀለለ ነበር። እጅግ በጣም እጅግ በጣም። ያ ሁሉ ወንድምና እህቶቻችን ግማሹ በባህር የሞተ ሞቶ የተረፈው ተርፎ አረብ ሀገር ይገባል። በምንድን ነው የሚግባባ? እስቲ ንገረኝ። ግማሹ በአውሮፕላን ይሄዳል፣ ግማሹ በባህር ይሄዳል፣ ግማሹ በእግሩ አቆራርጦ ይገባል። ይሄ ሁሉ የሚሄደው ምንም ከማይግባባው ህዝብ ጋር እና ተምሮ ቢሆን ኖሮ አረብኛ ቋንቋ ብዙ ጥቅም አለው። ግዕዝ ተምረን ቢሆን ኖሮ ብዙ ጥቅም አለው። እንደምታውቁት ፈረንሳዮች፣ እንግሊዞች፣ ጀርመኖችም፣ ራሽያና ቻይና ድረስ ግማሹ አማርኛ ያስተምራል፣ ግማሹ ግዕዝ ያስተምራል፣ በዩኒቨርሲቲ ደረጃ ያስተምራል። ለምን? በፈረንጅ ቤት ቀላል ወይም ተራ ወይም የማይጠቅም የሚባል የለም። በፈረንጅ አስተሳሰብ ዓለም ላይ ያለ መጽሐፍ እውቀት በሙሉ መመርመር መፈተሽና መጠቀም አለብን ብለው ያምናሉ። በዚህም ምክንያት ኢትዮጵያ ኦርቶዶክስ ቤተክርስቲያን በሺዎች የሚቆጠሩ ግዕዝ መጽሐፍት ተዘርፈው በአውሮፓ ይኖራሉ። በጀርመንም፣ በእንግሊዝም፣ በፈረንሳይም እስከ አሜሪካ ድረስ ተዘርፈው አሉ። አሁን መልስልን ገንዘቡን እንክፈላቸው ብንል አይለቁም። ለምን? ፈረንጅ የሚንቀው ነገር የለም። ሁሉ ነገር ጥቅም ነው እና ለምሳሌ ግብፅ ውስጥ ኦርቶዶክሳውያን አሉ፣ ካቶሊኮች አሉ፣ ቁጥራቸው ይነስም ይብዛም አሉ። ሶሪያ ውስጥ አሉ፣ ሊባኖስ ውስጥ አሉ፣ ኢራቅ ውስጥ አሉ፣ ኢራን ውስጥ ጭምር አሉ። ክርስቲያኖች አሉ። መግባቢያቸው አረብኛ ነው። ቢስሚላህ አብ ብለው ነው ጸሎት የሚጀምረው። አላህ ዋሂድ ቅዱስ ብለው ነው ደግሞ ጸሎት የሚዘጉት። ልክ ከዚህ በፊት አቡነ ናትናኤል ይህን ጸሎት መድረክ በኢትዮጵያ ኦርቶዶክስ ቤተክርስቲያን አውደ ምሕረት ላይ ሲያስተምሩ ብዙዎች ስቋል፣ ብዙዎች ተሳልቋል። በመድረኩ የነበሩት እነ ፍልፍሉና ሌሎች ተጋባዥ እንግዶች ጭምር ጦሽ ብለው ነው የሳቁት። ቢስሚላህ አብ ብለው ጸሎቱ ጀመሩ። አላህ ዋሂድ ቅዱስ ብለው ሲጨርሱት ህዝቡ በሳቅ ነው የሞተው። እና አላህ ማለት አምላክ ማለት ነው። ሌላ ምንም የተለየ ነገር የለም። እና እባካችሁ የምንወዛገብበት ነገር በልኩ ይሁን። አረብ የጥንቱ የዓለም ስልጣኔ መነሻ ነው። ኢራኖች፣ ኢራቆች፣ ሶሪያኖች፣ ሊባኖሶች፣ ፍልስጤሞች ብትሄዱ ትደነቃላችሁ። ፈረንጅ ሁሉ እጁን በአፉ እንደዚህ ይጭናል። ምን አይነት እውቀቱ ምን አይነት ጥበብ ነው ለእነዚህ አረቦቹ ብሎ ይደነቃሉ። ለምን? በስነ ህንፃ ተራቀዋል። በስነ ጠፈር፣ በስነ ከዋክብት ተራቀዋል። በሕክምና እጅግ በጣም የተራቀቁ ነበሩ ጥንታውያን አረቦች። ስለዚህ አረብኛ ከተማርክ የዛ እውቀት የዛ ሚስጥር ተካፋይ ትሆናለህ። ግዕዝም ከተማርክ እንደዛ ነው። አይ አልፈልግም ላለ ሰው ደግሞ የግድ ጉሮሮ ተይዞ የሚባል ነገር ያለም መኖር ያለበትም አይመስለኝም። ይህ ጉዳይ የበለጠ ማጥራት ያስፈልጋል። እና ትልቁ ነገር ውዝግብ አያስፈልግም። እውቀት ነው። መማር የፈለገ ይማር። አይ ደግሞ ከተባለ አይ በግድ ጉሮሮን ትይዛለህ ተይዞ ትማራለህ የሚባል ነገር መኖር ያለበት አይመስለኝም። መማር የሚፈልጉት ግን አትማርም ብሎ ደግሞ ግርግርና ወከባ ማስነሳት አይገባም። መማር የፈለገ ይማር። አረብኛም ይሰጥ በትምህርት ቤቶች ለፈለጉ ተማሪዎች አንድ አረብኛ መምህር፣ ሁለት ሶስት አረብኛ መምህር በየትምህርት ቤቱ ተመድቦ መማር ለሚፈልጉ እውቀቱን የበለጠ ለማወቅ ለሚረዱ ሰዎች አረብኛ ቢሰጥ ችግር የለውም። ግዕዝም ቢሰጥ ችግር የለውም። ፈረንሳይና እና እንግሊዘኛ ስንማር እኮ አልተወዛገብንም። የሚያሳፍር እኮ ነው፣ የሚያሳዝን። አልተጨቃጨቅንም እኮ፣ አልተወዛገብንም። እና ምን ያጨቃጭቀናል? ያው እኛ አልተማርንም። እኛ እርስ በርስ እየተጨፋጨፍን፣ እየተደማማን፣ እየተቋሰልን ስለሆነ ያው ፈረንጅ የተማረውን፣ የተመራመረውን፣ ያጠናውን፣ የተራቀቀበትን ቋንቋ መማር ግድና ምንም እናደርጋለን። ገና ቻይንኛ ትማራለህ አበሻ ገና ጎንበስ ብለን ምንም አማራጭ የለንማ። እኛ በጦርነት በንትርክ በደም በመፋሰስ ስለሆነ የምንኖረው የደም መፋሰስ ትተው፣ ጦርነትን ትተው፣ ዘረኝነትን ትተው ሀሳባችን ሁሉ እውቀት ላይ ትኩረት ያደረጉ የኮሪያኖችን ቋንቋ መማር ግድ ነው። የቻይና ቋንቋ መማር ግድ ነው። ጃፓን ቋንቋ መማር ግድ ነው። እና መሀይም ሆነን አንኖር መቼም ዘላለም ዓለም። እና ምንም ችግር የለም። ቋንቋ አያድንምም አይገልምም። ቋንቋ መማር እውቀት ነው። እውቀትን ፈልገህ ነው የምትማረው፣ ከፍለህ ነው የምትማረው። ስለዚህ አረብኛ መማር በጣም ብዙ ጥቅም አለው። እንደ ፉልክ እኔ ለምሳሌ አረብኛ አውቄ ቢሆን ኖሮ ተጨማሪ content ኦችን ለመስራት ከፍተኛ እድል ይኖረኝ ነበር። ከፍተኛ እድል፣ የፈለኩትን አረብ ሀገር ዞሬ፣ የፈለኩትን ጎብኝቼ፣ የፈለኩትን ቀርጬ፣ ዩቲዩብ ላይ ፖስቼ ህዝባችንም እንዲያውቅ ሌላውም ህዝብ እንዲያውቅ ባደርግ ለእኔ ጥቅም ነው፣ ለሚዲያም ጥቅም ነው፣ ክብርም ጭምር ነው። ግዕዝን ባቅ የግዕዝ መጽሐፍቶችን የመመርመር፣ የመፈተሽ፣ የመረዳት፣ የማስረዳት እድል ይኖረኛል። ለስራዬ በጣም ይደግፈኛል። እንግሊዘኛ የበለጠ ባቅ በጣም ብዙ ነገሮች ይጠቅመኛል። ባለማወቄ ደግሞ እጎዳለሁ። እና ቋንቋ እባካችሁ ንትርክ አይደለም። እውነት ያሳፍራል እኮ፣ ያሳፍራል። አንደኛ ቅድም እንዳልካችሁ ተጠያቂው የክልሉ የትምህርት ቢሮ ነው። ይህን ነገር ውይይት በቃ ህዝብ ይወያይበት እስቲ። ምን ያክል ፈቃደኞች ናቸው? ምን ያክል ትደግፉናላችሁ? በምን ጉዳይ እንደጋገፍ የሚል መረዳት ያስፈልጋል። እና አንዳንዱ ዝም ብሎ ከጥላቻ ተነስቶ ግዕዝ የጥንቆላ ቋንቋ ነው። በጥንቆላ የኔ ጌታ ቋንቋ የለውም። እሺ፣ እግዚአብሔርንም ለማመስገን ከሰይጣንም ጋር ለመወዳጀት የተለየ ቋንቋ አያስፈልግም። በእንግሊዘኛም መጠንቆል ትችላለህ፣ በፈረንሳይኛም በአረብኛ መጠንቆል ትችላለህ፣ በግዕዝ መጠንቆል ትችላለህ፣ በትግርኛም መጠንቆል ትችላለህ፣ በኦሮምኛ መጠንቆል። ታምራት ገለታም በምንድን ነው የሚጠነቁለው? እና መዓት ጠንቋይ በተለያየ ክልሎች አሉ። ሁለት ፍሬ የሚሆን ሶስት ፍሬ የሚሆን በአማራ ክልልም በትግራይ በኦሮሚያም አለ። እና ጥንቆላ ቋንቋ የለውም። ሰይጣን ለመጥራት ዝም ብለህ ማሽጎድጎድ ብቻ ነው ለሰይጣን እንጂ ቋንቋ ግዴታ አይደል። እና ግዕዝ የጥንቆላ ቋንቋ ነው፣ ግዕዝ የመተት ቋንቋ ነው ምናምን፣ ይሄ መሀይምነታችን ነው። በልኩ ብናደርገው ጥሩ ነው። የጥንቆላ የሚባል ቋንቋ የለም። የቅድስና የሚባል ቋንቋም የለም። ቅድስና እንዳልኳችሁ አረብኛን ወደ ፈጣሪ ከአላህ ጋር ለመገናኘት፣ ከእግዚአብሔር ጋር ለመገናኘት ከሆነ ቅዱስ ነው። አረብኛን ለሌላ መጥፎ ነገር የምትጠቀመው ደግሞ ከሆነ ርኩስ ነው። ግዕዝን አማርኛን ከእግዚአብሔር ጋር የምትጠቀመው ከሆነ፣ ከእግዚአብሔር ጋር ለመገናኘት፣ ለምስጋና፣ ለጸሎት የምትጠቀመው ከሆነ ቅዱስ ነው። ለጥንቆላ፣ ለክፋት፣ ለሌላ ነገር ከተጠቀምከው ደግሞ ርኩስ ነው። ስለዚህ ጥንቆላም ቋንቋ የለውም፣ ቅድስናም ቋንቋ የለውም። ሁሉም ቋንቋ እንዳጠቃቀምህ ትቀድሰዋለህ። በእርግጥ አጠቃቀምህንም ብታበላሸው ቋንቋን አይረክስምም አይቀደስምም፣ እውነቱን ለመነጋገር። Anyways፣ ትልቁ ነገር ትኩረት ማድረግ ያለብን በሁሉ ነገር ተነታርከን፣ በሁሉ ነገር ተጨቃጭቀን፣ በሁሉ ነገር ተወዛግበን፣ በሁሉ ነገር ተነካክሰን የሚሆን አይመስለኝም። አንዳንድ ጉዳዮች ላይ ለመረጋጋት ብንሞክር ጥሩ ነው። አንዳንዱ ነገሮች ላይ ሰከን ለማለት ብንሞክር ጥሩ ነው እና ይሄ ጉዳይ አያወዛግብም። ውይይት ያስፈልጋል። አሁንም ቢሆን የፈለገው ይፈጣፈጥ፣ የፈለገው ይቦጣበጥ፣ የፈለገው ይጨፋጨፍ አይነት አካሄድ ጥሩ አይደለም። ጥሩ አይደለም። ህዝብን ማማከር፣ ሀሳቡ ሲቀርብ፣ ገና ሀሳቡ ሲቀርብ በምክክር ኮሚሽን የዚችን አገር ጉዳይ ተመካክረን ሁሉ ችግሩ አሸይና ይሆናል እንፈታለን ተብሎ አቋም የተያዘበትን በትንንሽ ነገሮች መመካከር ሳንችል ቶሎ የህዝብ ሀሳብ ሰምተን feedback ተቀብለን ቶሎ ወደ ውይይት የማንመጣ ሰዎች ሌላ በጣም የተወሳሰቡ ፖለቲካዊ ችግሮች እንፈታለን ብሎ ማሰብ ራሱን ችሎ ዘበት እንዳይሆንብን ችግሮችን ከስር ከስር ማየት፣ መረዳት፣ ማስተካከልና ማረም ያስፈልጋል የሚል ሀሳብ አለኝ። ይሄን ሀሳብ ነው ሀሳቡ። እናንተም ደግሞ ሀሳቦችን comment ላይ ጻፉ። አረብኛ ብንማር እንሞታለን ወይ? በአረብ ሀገር ያሉ ወንድሞቻችን እህቶቻችን ቋንቋን ይጠቀማሉ። ብዙ ኦርቶዶክሳውያን አረብኛ ሳይወዱ በግድ ለምዷል። ሳይወዱ በግድ ለምን ስራ ያስገድዳቸዋል? ታመሙ ወይ? ተጎዱ ይሆን ወይ? ተርፈው ይሆን ወይ? ሞተው ይሆን ወይ? እስቲ እናንተ ንገሩኝ አላችሁ። በአረብ ሀገር ያላችሁ እህቶቻችን አረብኛ በማወቃችሁ ተጎዳችሁ ወይ? እና አልተጎዳችሁም። ግዕዝም ማወቅ አይጎዳም። እንግሊዝኛ ማወቅ፣ ፈረንሳይኛ ማወቅ አይጎዳም። ምክንያቱም ሁሉም እውቀት ውስጥ፣ ሁሉም ቋንቋ ውስጥ ጥበብ አለ፣ ባህል አለ፣ ማንነት አለ፣ ሃይማኖት አለ። ሃይማኖት ገደብ የለውም። ሃይማኖት በእንግሊዝኛ የሚገደብ፣ እኔ አሁን ለምሳሌ ግዕዝ አላውቅም። ግዕዝ ባለማወቄ ከኦርቶዶክስ ውጭ አልሆንኩም። ግዕዝ ባውቅ ደግሞ የበለጠ መጽሐፍቶችን ለመረዳት እድሉ አገኛለሁ እና ቋንቋ አይጎልም እና ቋንቋ ብቻውንም አያድንም። ቋንቋ እውቀት ነው። ቋንቋ መግባቢያ ነው። እባካችን ለአንዳንድ ውዝግቦቻችን ፋታ አንውሰድ እስቲ። ይደክማል፣ በጣም ይደክማል። እና ለምሳሌ እኔ ግብፅ ሂጄ የመጎብኘት እድል ባገኝ መነኮሳትን ማናገር፣ ቅዳሴውን መካፈል፣ ወንጌሉን መካፈል አልችልም። ለምን? አረብኛ ስላላወቅኩ፣ እነሱ ደግሞ የሚጠቀሙት አረብኛ ስለሆነ ነው። ቋንቋ በጎ ነው። በቋንቋ ይጠቅማል። ቋንቋ አይጎዳም። ይሄ የኔ ሀሳብ ነው። ሀሳብ ሲሞቻችን like አድርግ፣ share አድርገው። እወዳችኋለሁ። ይሞቻችሁ። Peace.